አንዲት መንገድ አለች። አየሽ፣ ያቺ መንገድ የቷ ነች? በነቢያትና በሐዋርያት ላይ የተመሰረትንባት መንገድ። የአዲስ ኪዳኗ መንገድ በደመ ክርስቶስ የተመሰረተች ነች። በቅዱሳን ደም አይደለም። መላእክት ደምም የላቸው፣ በእነሱ አይደለም። ያቺ የሐዲስ ኪዳኗ መንገድ የተመሰረተችው በክርስቶስ ኢየሱስ ደም ነው። የቀደመችውንም መንገድ የሰጠን ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። ስለዚህ የሐዲስ ኪዳኑን መንገድ መንገዱ ክርስቶስ ነው። ክርስቶስ የማይመለክ መስሎሽ ከሆነ በደንብ ስትቀምሹ ታውቂዋለሽ። የሐዲስ ኪዳኑ መንገዳችን ክርስቶስ ኢየሱስ ነው። እረፍታችን፣ መድረሻችን፣ ጥጋችን እሱ ነው። መነሻችን እሱ ነው። እና እስኪ ምንድን ነው ምክንያትሽ? ምንድን ነው? አሁን እስኪ ወደ ኦርቶዶክስ ክርስቶስ ወደሚገለጥበት የባህሪ አባቱ አብ የባህሪቱ መንፈስ ቅዱስ በአንድነት ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉዕ ሰማያት ወምድረ ቅድሳተ ስብሐቲከ እየተባለ የሚሰገድበትን ቦታ ኦርቶዶክስን ላለመቀበል ምንድን ነው ምክንያትሽ? ጊዜው ነው ካልከኝ ደስ ይለናል።
እግዚአብሔር አንዳንድ ጊዜ እንደዚህ ያደርጋል እና ቅድም አሁን ስትመልሽ የነበረው ከመምህር ጋር እየሰማች ስለሆነ ከአብርሃም ጋር ያለውን ነገር ወደዚህ ተዋህዶ ክርስቲያን እንዳትመጪ የሚከለክልሽ ምንድን ነው? ምንድን ነው የሚከለክልሽ? ከእኔ ጋር ህብረት እንዳታደርጊ።
ናዚ mute አርጊ። ናዚ ገብተሻል። Mute አርጊ ናዚ፣ ናዚ።
ስሜት ውስጥ ለማውራት ምንም አይነት ነገር አልፈልግም። አመሰግናለሁ። ያንን መልስም ለመስጠት መዘጋጀትና የራስን እንትን ያስፈልጋል። ግን እኔ አሁን ሀዘን ላይ ነው ያለሁት። አሁን በዚህ ስሜት ሆኜ እንደዛ አይነት እንትን
እሺ ታለም በቃ ግድ የለም፣ ስለምንመጣ ከአባታችን ጋር ስለምንመጣ፣ ከቅድስተ ማርያም ካቴድራል አስተዳዳሪ ጋር ስለምንመጣ፣ ባለፈውም ጊዜ አጠን ነው ልንመጣ ልናይሽ ነበረ፣ ግን ጊዜ ጠፍቶ ነው የተመለስነው። እንመጣለን። መጠን ተዘገጃጂና ሰሞኑን ስለምንመጣ እንጨዋወታለን። ያው ይህም የነፍስ ጉዳይ ስለሆነ ነው። ይህን ሀዘን የሚያስረሳ ነው። በነገራችን ላይ እግዚአብሔር ቃል አሁን ብንነጋገር ጭቅጭቅ አይደለም። አንዳንድ ሰዎች እንደሚሉት ፖለቲካ አይደለም፣ ማረፊያ ነው፣ መጽናኛ ነው። የሚሰማኝ ቢኖር ይላል ጌታ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ነው የሚለው። ስንሰማው የምናርፍበት የምንጽናናበት ነው። በክርስቶስ ኢየሱስ ካልሆነ
ያለው በተረዳበት ነው የሚመላለስ። መጽሐፍ ቅዱስ በዛ ነው የሚለው። እኔ እንኳን እንደዛ አይነት እንኳን ድካም ውስጥ ባትገባ ደስ ይለኛል። ሰው በደረሰበት በዛ ይመላለስ ስለሚል መጽሐፍ ቅዱስ።
በቃ ሌላ ጊዜ ግድ የለም። እሺ ችግር የለም።
የተረዳሁት አለ፣ የእሱ መረዳት ይለያል፣ የእሱ መረዳት ይለያል። ስለዚህ እኔ እንኳን
አይ አንድ ነው። በግል መረዳት አይደለም። እሺ ግድ የለሽም። በቃ next እናድርገው። የግል መረዳት የሚለው ነው እኔንም ገደል የሚከተኝ። እኔ በነገራችን ላይ የግል መረዳት የለኝም። ደሜ የግል መረዳት የለውም። ያያ ወንድሜ ኪዩ፣ እነዚህ የግል መረዳት የሚባል ኦርቶዶክሳውያን ላይ የለም። አንድ መሰረት አለ። እዛ መሰረት ላይ ተመስርተን አካላት ሆነን ብልቶች ሆነን ነው የምንቀጥለው። የግል መረዳትማ ገደል ይከታል። Anyway በቃ እሺ እንተውሽ ለዛሬ። ያያ እንኳን ደህና መጣ።
አይ ምንድነው መሰለህ ቢንዬ፣ ምን አለ መሰለህ፣ አሁን በሀዘን ላይ በፕሮቴስታንት እንኳን ቢሆን ገባ ሰዎች ጌታን ተቀበሉ ተብለው በፕሮቴስታንት መቃብር ቦታ ሬሳው ተቀምጦ ማለት ነው ይሰበካል ወንጌል ተርታያ ይሰበካል።
እሺ እሺ
እኔ እዛ ስላለው ማለት ነው። ይሄ ደግሞ አጋጣሚ ነው። በአጋጣሚ የእርሱ መምህር ሆነው አንዳንድ ነገሮችን ከነገሯትና ተረተኛ እኔ አሁን በመካከላችን በእንደዚህ ሁኔታ ማለት እግዚአብሔር ይመስገን።
እህት አለም የሀዘን ዳርቻ ያርግልሽ፣ እግዚአብሔር ያጽናናሽ። እኔ ግን በዚህ ሰዓት በፍጹም በፍጹም ለእሷ እንዲህ አይነት ነገር አልስማማም። በግሌ ሀዘኗን ትዘንበት፣ አባት ነው ያጣችው። ስለዚህ ምንም አይነት ነገር በዚህ ሰዓት ለእሷ የሚያስፈልጋት ከሞት በኋላ ስላለው ሕይወት ከመቃብር ጀርባ ስላለው ትንሣኤ እንጂ ልናጽናናት እንጂ የሚገባው በፍጹም ከዚህ ስለ ወንጌል፣ ስለ ፕሮቴስታንት፣ ስለ ኦርቶዶክስ ምናምን ባናጨናንቃት ደስ ይለኛል። እግዚአብሔር አምላክ የሀዘን ዳርቻ ያርግልሽ፣ ማቅሽን ያውልቅልሽ። የአባትሽን ነፍስ እግዚአብሔር አምላክ ከቅዱሳን ከጻድቃን ከሰማዕታት ጎን ያቁምልን። እኔ ከዚህ screen ዞር ብትልና ሀዘኗን ትዘንበት። ሀዘን ከባድ ነው፣ ማናችንም የሚፈትን ነገር ነውና ለእሷ የሚያስፈልጋት አሁን ስለ ከሀዘኗ እንዴት መውጣት እንዳለባት ነው እንጂ እዚህ መታ መካከለኛ ማን ነው፣ አማላጅ ማን ነው፣ ጸጋ ብቻ ምናምን የሚያስፈልግ የሚባል ነገር አያስፈልጋትም። በግሌ ይሄ ነው የሚሰማኝ እኔ። እና ሀዘኗን ትዘን እቤቷ ሄዳችሁ አጽናኗት። ከዛ ከሀዘኗን ከጨረሰች በኋላ ወንጌሉ ይደርሳል ብዬ ነው የማስበው ነው። እና እህት አለሜ እግዚአብሔር አምላክ የሚያጽናና መልአክ ይላክልሽ፣ የሀዘን ዳርቻ ያድርግልሽ፣ ልጆችሽን እግዚአብሔር ያሳድግልሽ። ልበ አምላክ ቅዱስ ዳዊት ልጁን ባጣ ጊዜ እኔ ወደ እሱ ሄዳለሁ እንጂ እሱ ወደ እኔ አይመጣም እንዳለ ሁላችንም ወደዛ ነው የምንሄደውና ተረኞች ነን። ይሄ አሁን ለአባባ የተተከለው ድንኳን፣ የተቀቀለው ንፍሮ ለሁላችን የሚተከል ነገር ነው፣ ለሁላችን የሚደርስ ጽዋ ነውና ስለዚህ እኔ አሁን በግሌ ለአንቺ የምመኝልሽ እግዚአብሔር እንዲያጽናናሽ፣ ከዚህ ሀዘን እንዲያወጣሽ። ታውቂያለሽ የማይሞት ሞትን ድል ያደረገ አባትና አምላክ አለን። ስለዚህ እሱ እንዲያጽናናሽ፣ እንዲያበረታሽ፣ ጉልበት እንዲሆንሽ ነው የምመኘው። ደሜ ለእኔም ስትል ለቤተ ክርስቲያንም ክብር ስትል በዚህ ሰዓት ወንጌል የሚባል ነገር የለም። በዚህ ጉዳይ ልታመልጥ ትችላለች የሚባል ነገር የለም። አሁን እሷ ማምለጥ ያለባት ከሀዘኗ ነው፣ ከልቧ ሀዘን ነው እንጂ ከሌላ ከምንም ነገር አይደለም። እኔ በግሌ የተሰማኝ ይሄ ነው። እማዋ የኔ ውድ መጥቼ አይሻለሁ። ያለሁት ጎንደር ነው፣ ግን ቃል ገብቼልሻለሁ። ትናንትና አውርቼሻለሁ። መጥቼ አይሻለሁ። እማይሽ ግን ለቅሶ ልደርስሽ እንጂ ወንጌል ልሰብክ ወይ ደግሞ ኦርቶዶክስ ሁኚ ለማለት አይደለም። ስለዚህ አሁን ከ screen ኑ ዞር ብትል ሀዘኗን ብታዝን ነው ሁላችንም የምንመኘው። እኔም እንደዛ ነው ሀሳቤ። የሀዘን ዳርቻ ያድርግልሽ። በጣም ነው የምንወድሽ። እግዚአብሔር ያበርታሽ እምለው። Thank you በጣም።
ደሜ እኔም ከታች ልውረድ። የሚገባ ናት ማነው ናት ወደ ልገባ ፈልጎ ነው መሰለኝ አስገባው። እህታችን እኛ ኦርቶዶክሳውያን እንወድሻለን። የሀዘን መጨረሻ ያርግልሽ፣ እግዚአብሔር ያጽናሽ። ከታች ሆናለሁ፣ አስገባው።
Okay፣ የሀዘን መግለጫችሁ እንግዲህ እንትናችሁን እንደዛ አድርጉ። ያው እኔ ያው ከእንትን አኳያ ነው፣ ከተጠራሁበት መጠራት አኳያ ነው። እኔ ያው ትክክል ነው። የአንድ ቤት ውስጥ እንትን እንዲሆን ነበር ያው ሀዘን ስለሆነ እኔ በፕሮቴስታንት ቤተ እምነት ውስጥ ስለማቅ ነው። ማለት ምንድነው የማውቀው፣ ቀብር ላይ ገባችሁ፣ ኦርቶዶክሳውያን ይመጣሉ፣ ሙስሊሞች ይመጣሉ፣ አውቃለሁ። ኦርቶዶክሳውያን ሙስሊሞች መጥተው እዛ ቦታ ላይ ምናልባት እዚህ ቦታ ታውቃላችሁ፣ የጴንጤ መቃብር የምትሄዱ የሄዳችሁ ማለት ነው። እና ወንጌል ተብሎ ይነገራል፣ ኑ ጌታ የምትቀበሉ ተብሎ ይነገራል። ያ mentality ውስጤ ስላለ ከሚለው አኳያ ነው እንጂ ይገባኛል። ለማጽናናትም እንደሆነ ስላጽናናችሁ እናመሰግናለን ነው የሚለው ራሱ። ግን በአጋጣሚ መምህር ቢኒ የተናገሩት ነገር እና ቅድም ደግሞ ወንድሜ አብርሃም ከእሷ ጋር ትንሽ ቃላቶችን እየተነጋገርን ነበርና ደስ አለኝ። ከዚህ የተነሳ ነው እንጂ ከሌላ እሷን ከማስጨነቅ ምን ከማለት አይደለም። ማዳን እንግዲህ የበጉ ነው። እንግዲህ እግዚአብሔር የመረጣቸው ናቸው እንግዲህ ወደዚህ እንትን የሚመጡት ከዛ አኳያ ነው። ሀዘናችሁን ግን ለእሷ just እንደምትቀርቡ ቤት እንደምትገቡ ሆናችሁ ልታጽናኗት ትችላላችሁ። እሺ፣ thank you።
ይቅርታ በሰበር ገባው ቀድሚያችሁ። Comment ላይ actually ሀሳቤን ሰጥቻለሁ። እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ሰዓት ስለሌለኝ ተናግሬ ልውጣ ብዬ ነው። እና እንግዲህ እህታችን እግዚአብሔር ያጽናሽ፣ ያረፉትንም እንግዲህ በአብርሃም እቅፍ ያኑርልን፣ እግዚአብሔር ምሕረቱን ይስጥ። እንግዲህ በዚያ ቀን በምህረት እግዚአብሔር እንዲያስበው ይሁን፣ የእርሱ ፈቃድ ይሁን። I don't know በዚህ ሰዓት መናገር ይኖርብኝ አይኖርብኝ ባላቅም፣ ግን አሁን እንደዚህ በእንደዚህ መንገድ እየተሄደ ከሆነ በጣም ከባድ ነው። እና አሁን ለእህታችን የሚያስፈልጋት በቃ just መጽናናት ነው። እንደውም ለማጽናናት ራሱ ገብተን ልብ የሚዘበዝብ እንደገና መውቀስን እንዲህ የተለያየ ወሬ ራሱ ማብዛት ይህ በቤተክርስቲያናችን የለም። Okay፣ ከስር ላይ comment ላይ አንዳንድ ሰዎች አይቻለሁ እና ወንጌል ቦታ አለው። በነገራችን ላይ አንድ ያዘንን ሰው ሄዳችሁ በሀዘኑ ላይ ያ እንዲቀበል push ማድረግም አይደለም መናገርም አይፈቀድም። እንደው ቢቻል ዝም ነው የሚባለው። ሀዘኑን share ማድረግ፣ የሰውየውን ሀዘን ወይ ደግሞ የሴትዮዋን ሀዘን መጋራት ነው ሀዘንን ማጽናናት ማለት እንጂ እንደዚህ በተገኘው አጋጣሚ ያንን ነገር እምነት ላይ focus ተደርጎ እንደገና ስለ እምነቱ ያ ሰው እንዲያብሰለስል እንደዛ ማድረግ ይሄ ጌታ አይወደውም።
ጌታ በቃ ከኛ የሚጠብቀው ነገር like ማጽናናታችን ከጎን መሆናችንን ማሳየት ነው። አለቀ። ከዛ በኋላ ደግሞ ጊዜ አለው እግዚአብሔር። ደግሞ የጌታ ትዕግስት መዳናችን ነው። እሺ፣ ስለዚህ ነገ ከነገ ወዲያ ደግሞ ጌታ በፈቀደ ደግሞ በተቻልነው እየተማማረን እየተማማረን እንሄዳለን። ጌታ በዚህ ደግሞ ስራውን ይሰራል። በነገር ሁሉ ስራውን ይሰራል። ከኛ የሚጠበቀው ፍቅራችንን መግለጽ፣ አብሮ መሆን፣ አብሮነትን ማዳበር ነው። ከዚህ ያለፈ ግን በጣም ከጌታ እንዳንጣላ ሰው ከዚህ በኋላ የ comment ላይ የምጽፉ አንዳንድ ሰዎች አላችሁ። እግዚአብሔር ደግሞ ይቅር ይበላችሁ። ቦታ እንኳን እንምረጥ። ያዘነ ሰው ያዘነ ነው፣ ሀዘኑን ነው የሚያዳምጠው በጊዜው። Even ስህተት ራሱ ቢሆን ተሳስተሃል ብለን አንነግረውም ባዘነ ጊዜ። እና እንዴት እንደምናስብ እኔ I don't know። እና በጣም መረጋጋት ያስፈልገናል ሁላችንም፣ ከስር ሁላችሁም አይደላችሁም አንዳንዶች ማለት ነው። ስለዚህ anyways ቀስ ተብሎ ያ ሰው ከሀዘኑ ሲያገግም ሲረጋጋ በትክክለኛ ሀሳብ በትክክለኛ መረዳት የሚሰጠውንም ይቀበላል። ካልሆነ ግን ምንድነው የሚሰጠው ዝም ብሎ ማፍሰስ ይሆናል ማለት ነው። ለሰውየውም አይጠቅምም፣ ልቡ ላይ አይቀመጥም። ስለዚህ እህታችን እግዚአብሔር ያጽናሽ። ከዚህ በኋላ የምትገቡ ሰዎች በቃ ፍቅራችሁን መግለጽ እና ከጎን አብሮነታችሁን መግለጽ እንጂ ከዚህ ያለፈ ነገር አስፈላጊ መስሎ አልታየኝም። እንግዲህ ይቅርታ ደምረው ይህን በመናገሬ comment ላይ እየጻፉ ስለነበር በድምፅ ልናገር ብዬ ነው። ስለዚህ ጌታ የማይወደውን ነገር ባናረግ አሪፍ ነው። ቀጥታ እህታችንን ወደ ማጽናናቱ ከገባችሁ ወደዛ በርችልን እያልን ከጎን መሆን ነው። ለማንኛውም ካጠፋው ይቅርታ፣ ደህና አምሹልን። እግዚአብሔር ደግሞ ያጽናሽ። እግዚአብሔር ከአንቺ ጋር ይሁን። የመጽናናት ጌታ የርኅራሄ አባት እግዚአብሔር አብ በነገር ሁሉ ከአንቺ ጋር ይሁን፣ ያግዝሽ፣ ወደ እውነት ሁሉ ደግሞ ይምራሽ፣ ያበርታሽ። Thank you።
እሺ እህታችን አንዴ ልናገር። ይሰማል? ደሜ ይሰማል?
ይሰማል፣ ይሰማል፣ ሰኒ ይሰማል።
እሺ እህታችን እግዚአብሔር ጽናቱን ይስጥሽ። እኛም እንዳንቺ ሀዘንን አሳልፈናል፣ ሀዘን ላይ ሆነን አይተነዋል። ግን ለልጆችሽ ስትይ ሁሉንም ነገር ትተሽ መበርታት አለብሽ እና በርቺ በርቺ። ይሄን ነው የምለው በቃ። እና አስወጣኝ፣ ሌላ የሚገባ ሰው ካለ አስገባ።
እሺ ሰኒ እናመሰግናለን። ዲያቆን ሰላም ለእርሱ፣ እንዴት ነው ዲያቆን? ሰላም ነው?
እንዴት አላችሁ? እንዴት አመሻችሁ? አሁን ነው እኮ
አይ፣ እንትን አይለውም። ያ ነው ረሃቤ ነው እንግዲህ እኔ እንዳትቀየሙኝ።
እህታችን ደሜ እንግዲህ የሰው መዳን የሚናፍቀው ወንድም ስለሆነ ነው በመረረ ሐዘን ላይ ይህንን ያደረገው። እንደማትቀየሚው ተስፋ አለን። አንቺ ግን ሐዘን ያጎላል፣ ሐዘን ይጎዳል። ምናልባት ዛሬ በቃለ እግዚአብሔር ነበረ ያለሽ፣ ነገ ግን ይደክምሻል እና እንደ ክርስቲያን እንደ ትክክለኛ መጽሐፍ ቅዱስ እንደሚያውቅ ሰው ሐዘንሽን በስነ ስርዓት ተወጪ። በስነ ስርዓቱ አዝነሽ የውስጥሽን የናፍቆትሽን ተወጥተሽ ከዚያ በኋላ ከሀዘንሽ መጽናናት ነው ያለብሽ። ምክንያቱም በዚህ ሰዓት ያዘነ ቢኖር ይጸልይ፣ ደስ ያለው ቢኖር ይዘምር ነውና ሁላችንም የምናደርግልሽ ጸሎት የሚያረጋጋው የሚያጽናናው ቅዱሱ የእግዚአብሔር መንፈስ ለአንቺም ለቤተሰቦችሽም መጽናናትን ያምጣ። እንግዲህ ብዙ ሰው የሚከብደው አንድ ነገር አለ። ሰው ለምን ይሞታል ሲባል ታሞ እኮ ነው የሞተው፣ በድንገት እኮ ነው የሞተው፣ በሰው እጅ ነው የሞተው ይባላል። ሰው የሚሞተው ቀኑ ስለሚደርስ ብቻ ነው። ቀኑ የደረሰ ሰው ከሞት ማምለጥ አይችልም። ስለዚህ አሁን አንቺ ምንድን ነው የምታደርጊልን መሰለሽ? እኛ አባትሽ አርፈዋል፣ እረፍት ላይ ናቸው። እረፍታቸው ደግሞ ለምንድን ነው? ወደ ዘላለማዊ ቤት፣ ከኮንትራት ቤት ወደ ዘላለማዊ ቤት ሊሄዱ ከክርስቶስ ጋር ሊኖሩ ናፍቀው ነውና፣ ስለዚህ የአንቺ ድርሻ የሚሆነው ምንድን ነው? ጉዟቸውን አሳምረሽ ሸኝተሽ ከሀዘንሽ ተጽናንተሽ ጌታ ሆይ ከዚህ በኋላ ምን እንዳደርግ ትወዳለህ ብለሽ መጠየቅ ነው እንጂ በዚህ ሰዓት በዚህ ጊዜ ክርክርና እንትኑ እኔም ከነናቱ ከነያያ ጋር ነው የምንስማማው። ደምዬን እንወደዋለን። ሰው ሁሉ እንዲድን የሚፈልግ ወንድም ነው። ኢትዮጵያ ውስጥ ሼሪያ ሕግ እንዳይነግስ የሚጥር ወንድም ነው። አንቺን የመሰለ አጋር ስለሰጠው ደግሞ እግዚአብሔርን እያመሰገንን፣ አንቺ ግን በዚህ ሰዓት ምንድን ነው ማድረግ ያለብሽ? የሚያጽናናው የሚያረጋጋው ቅዱሱ የእግዚአብሔር መንፈስ መጥቶ እንዲያረጋጋሽ ለሐዘንሽ፣ ለደረሰብሽ ፈተና መከራ ምንድነው ማድረግ ያለብሽ? ጊዜ ሰጥተሽ በስነ ስርዓት እንደምትወጃቸው ፍቅርሽን መግለጽ አለብሽ እና ሁሉ ነገር ከተከናወነ በኋላ ወደ ራስሽ ህይወት ትመለከቻለሽ ማለት ነው። ስለዚህ አሁን እግዚአብሔር እንዲያጽናናሽ፣ መልአኩን ልኮ እንዲያረጋጋሽ፣ ይህንን ሀዘን ደግሞ የመጨረሻ የሀዘን ዳርቻ እንዲያደርግላችሁ ጸሎታችን ምኞታችን ነው። ኢየሱስ ክርስቶስ ትናንትናም ዛሬም ሕያው ነው አይደል የሚለው መጽሐፍ ቅዱስ። ስለዚህ እኛ አባታችን ወደ ዘላለማዊ ጌታ ሄደዋል። እሱም ብቻ አምነሽ፣ ለማያምን ሰው ነው ለቅሶ፣ ሀዘኑን ሳታበዢ እንድታከናውኝ አደራ እንላለን። እግዚአብሔር ያጽናሽ። ደምዬ በርታልን። ዛሬ ግን አትጫናት፣ ሌላ ቀን ይደርሳል።
እሺ ዲያቆን ተባረኩ። እግዚአብሔር ሰፊ ጊዜና ሰፊ ሰዓት ሲኖረን እንገናኛለን። Thank you በእውነት ዲያቆን። እሺ ሱላማጢስ።
እሺ እህታችን እግዚአብሔር ያጽናሽ፣ መጽናናቱን ሁሉ እመኝልሻለሁ። ለመላ ቤተሰብ መጽናናትን ይስጥ። ቸሩ መድኃኒዓለም ከጥቁር አውጥቶሽ ነጭን ያልብስሽ። አይዞሽ በርቺ፣ ለልጆች ስትይ ጠንክሪ። እግዚአብሔር ያጽናልን፣ እንወድሻለን። ገሜ ደግሞ አበርታት እሺ፣ አደራ።
እሺ ደምዬ ወንድሜ፣ በእውነት የሆነ የገባኝ ይመስለኛል፣ ባለቤት ይመስለኛለች። የኔ ወንድም ስለ ሁሉ እግዚአብሔርን ማክበር ነው። እንግዲህ የሀዘን ጥግ እመቤታችን ነች ያየችው የሀዘንን ጥግ፣ የሀዘንን ጫፍና ማርያም ሀዘን ልቦና ታቀልል የሚባለው የሚዘመረው ለዛ ነው። እና እህቴ አሁን አሮኖ ስንት ቀን እንደሆናቸው ምናምን ብዙም informed አይደለሁም፣ ግን ደሜ ምን ገጠመው ብዬ ነው የገባሁት እና
7 ቀን ነው። ካረፉ 7 ቀናቸው ነው። ከተቀበሩ 5 ቀናቸው ነው።
ውይ በቃ ታዲያ የምን ጥቁር ነው? በቃ እህታችን እግዚአብሔር ያጽናሽ፣ እግዚአብሔር ያበርታሽ።
አንድ ነገር ልናገር፣ ይቅርታ ወንድማችን፣ አንድ ነገር የምናገረው ማለት ትላንትና የሆነ ሀዘን አይደለም ወይ ከትላንት ወዲያ አይደለም።
እንግዲህ
እርግጥ አስታመዋል፣ በጣም አባታችንን አስታመዋል። ከሞቱ አንድ ሳምንት ሆኗቸው አይደለ? አንድ ሳምንት ነው አይደለ? ከተቀበሩ ደግሞ 5 ቀን ነው። አዎ የተቀበሩት ማክሰኞ ነው። ገባችሁ? እና ከዚህ የተነሳ ነው ማለት ትንሽ information ኑ የሌላችሁ ሰዎች ልትኖሩ ትችላላችሁ። ትላንትና የሞቱ ምናምን አድርጋችሁ እንዳታስቡ። ትንሽ በርትተዋል። ባሉበት ቦታ ወንጌል ሲሰበክ ነበር። አትሰበክም? ወንጌል አትሰበክም? እነሱ ጋር ወንጌል ተሰብኳል። እዚህ ጋር ወንጌል ለምን እንደሚከለከል አላውቅም።
እግዚአብሔር ይመስገን። ኧረ
ወንጌል የተሰበከው የጴንጤ ነው፣ የኦርቶዶክስ አይደለም። የጴንጤ ነው።
ፕሮቴስታንት ነበሩ።
እሷ ፕሮቴስታንት ናት። አዎ እሷ ፕሮቴስታንት ናት። በፕሮቴስታንት ውስጥ ወንጌል ተሰብኳል። እሳቸው ከሞቱ በኋላ እዛ ቦታ ላይ የወንጌል እንትን ተነግሯል። አሁን ደግሞ በአጋጣሚ ደግሞ እኔ ጋር ስለመጣች ገባችሁ አይደለም? የእኛን ደግሞ አስተምሮ ለእሷ እንንገር ነው፣ ለእሷ እንንገር። ለምን ወንጌል አልተከለከለም? አባትየው አርፈው ወንጌል አልተከለከለም። የፕሮቴስታንት ወንጌል እዛ ባሉበት ቦታ ላይ ይነገር ነበረ። ገባችሁ? ይነገር ነበር። ደምረው ትቸኩላለህ ምናምን መጡኝ ሰዎች አልቸኮልኩም። የሚያጽናናት የሚያበረታት ገባችሁ? እኛ የተረዳ ነው፣ እኛ ውስጥ የገባ ነው ወንጌል ነው። እየነገረቻችሁ ነው። አሁንም እሷም በአንደበቷ እየነገረቻችሁ ነው። ወንጌል ተሰብኳል እነሱ ጋር ገባችሁ? የፕሮቴስታንት ወንጌል ተሰብኳል። እናንተ ልታጽናኑት ስትመጡ እኮ የምታጽናኑት በእግዚአብሔር ቃል ነው። እውነት ከሆነ በእግዚአብሔር ቃል ነው የምታጽናኑት። ገባችሁ? ተዋት ይቅር ምናምን ልክ ናችሁ። አስባችሁ እንደሆነ ይገባኛል።
Understand አድርጋችኋለሁ። ገባችሁ አይደለም? Understand አድርጋችኋለሁ። እና ያንን እውነት እንንገራት ነው። እኔም ከኔም ባሻገር አንዳንዱ ስታጽናኗት ይህንን ነገር ደግሞ ብትነግሯት ደስ ይላል ከሚል አኳያ ነው እንጂ እሷን ከማጨናነቅ አለ። ሲጀመር የእኔም ሁለቱ ብላቴኖች እሷም ታውቃለች፣ በራሳቸው ፍቃድ ነው አለ፣ በራሳቸው ፍቃድ ነው አለ፣ ፈልገው ነው አለ፣ እኔ አስገድጄ ነው ራሳቸው ናቸው። እኔ አስገድጄ እሷም ቢሆን ይህንን ቤተ እምነት ስትቀበል ተገዳ ሳይሆን ራሷ በፍቅር አድርገው ነው። አሁን ተዋት ምናምን የምትሉ ሰዎች ወንጌል እነሱ አባትየው በተቀበረበት ማግስት ማታ ምሽት እኮ በተቀበረበት ምሽት ወንጌል ተነግሯል። ለሚድኑ ሰዎች ዳኑ ተብለው ወንጌል ተነግሯል። እነሱ ጋር በእነሱ ቤተ እምነት አስተምሮ ተነግሯል። ኦርቶዶክሳውያን እኮ ግብዣ ቀርቦላቸዋል። ኑ በዚህ በእሳቸው ሞት ምክንያት የመጣችሁ ኑ ወደዚህ ወደ ፕሮቴስታንት ተብሎ ተነግሯቸዋል። ገባችሁ? እኛ ስንናገር ለምንድን ነው ልክ የማይሆነው? አሁን እኮ በዚህ ሰዓት ላይ ወንጌል እኮ ነው መነገር ያለበት guys። እኔ እኮ የተጠራሁት እኮ ሰዎች ነፍሳትን ለማዳን እኮ ነው። ነፍሳትን ለማዳን ባለቤቴን ካላዳንኩ እንዴት ነው ለወንጌል ዓላማ የተጠራሁት? አረም እንዴ? ባለቤቴ እኮ ልጆቼ እንደዳኑ እሷ መዳን አለባት። ገባችሁ አይደል?
ትክክል። እሺ፣ ለጥቂት ደቂቃ የእግዚአብሔርን ቃል እናገራለሁ። ወንድሜ ደምረው ተባረክ። እንግዲህ ቅድም ዲያቆንም ተናግሮታል። እንግዲህ የሚያጽናናው የእግዚአብሔር ቃል ብርሃነ ዓለም ቅዱስ ጳውሎስ እንግዲህ እንዲህ ነው ያለዋል። ለዚህ በፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 1 ቁጥር 23 ላይ ልሄድ ከክርስቶስ ጋር ልኖር እናፍቃለው ነው ያለው። እና እንግዲህ በሐዲስ ኪዳን ላመነ ሰው ሞት የለበትም። ጌታም ራሱ ምንድን ነው ያለው? በእኔ የሚያምን የዘላለም ሕይወት አለው ነው ያለው። ይሄ እግዚአብሔር ሰው አይደለም አይዋሽም ይላል ቅዱስ መጽሐፍ። በእርሱ ያመነ የዘላለም እንዳይጠፋ አንድያ ልጁን ሰጠን ነው ያለው። እንግዲህ I don't know አባትሽ እንዴት እንደነበሩ በምን እንደነበሩ፣ ግን conceptually ያለውን የቤተ ክርስቲያን አስተምህሮ ስናገር በክርስቶስ የሆነ ሞት የለበትም። ይሄ ኦርቶዶክሳዊ እውነት ነው። ያቺ አላዛር ቤት ጌታ በተገኘ ሰዓትና የአላዛርን ሞት ጌታ ትንሣኤውን ወይም ደግሞ እንዳልሞተ ሲነግረው ማርታ ምንድን ነው ያለችው? ጌታ ምን አልሞተም ሲል እንዴ ትንሣኤ እንዳለ እኮ አውቃለሁ ስትለው በእኔ የሚያምን የዘላለም ሕይወት አለው ያለ አምላክ የታመነ አምላክና የታመነ ጌታ አለን፣ እርሱም ኢየሱስ ክርስቶስ ይባላል። ከቤት ሲወጣ፣ ሶስተኛው ደግሞ ስጋ ወደ አፈሩ ሲገባ ማለት ነው። ከዛ በኋላ ሀዘን የለብንም እኛ ክርስቲያኖች ኦርቶዶክሳውያን ወይም በኢየሱስ የምናምን እኛ ሀዘን የለብንም። ሀዘን ዓለማዊ ነው፣ ለማያምን ሰው ነው የሚለቀስለት። በክርስቶስ ለሆነ ግን እረፍት እንጂ ሞት ስለሌለበት እህታችን ዋናው ነገር ሙታን እኛን ነው የሚያስተምሩን በህይወት ያለነውን ነገር ቢኖር ሞትን ነው። ነገር ግን ሞት የተሸነፈ ነው። ሞት የተሸነፈው እንዴት ነው ስንል መድኃኔ ዓለም ኢየሱስ ክርስቶስ በቀራንዮ አደባባይ ጥልን በመስቀሉ ገደለ እኮ ሲል ቅዱስ መጽሐፍ የሞተው ሞት ራሱ ነው እና ሞት በህይወት ተቀይሯል። ያ የድቅድቅ የሞት ዘመን የሚባለው የ5500 ዘመን ተስፋ የሌለው ህይወት፣ ሰዎች አገልግሎታቸው እንደ ጽድቅ ተቆጥሮ የመርገም ጨርቅ ሆኖባቸው የሞት አገልግሎት ተብሎ የተጠራባቸው ያ ህይወት ያ ዘመን አልፏል። ኢየሱስ ክርስቶስ ግን አምላኩ ለሆነው ኢየሱስ ክርስቶስን ጌታው ላደረገ ሰው ሞት የለበትም እና እረፍት ነው ያለው። ዋናው ነገር በዚህ በህይወት ያለነው ሰዎች በሃይማኖት በምግባርና ህይወት የሆነውን የክርስቶስ ኢየሱስን ስጋና ደም በልተን ሞትን መጠበቅ ነው ያለብን። ጌታ ምን አለ? ሌባ በስንት ሰዓት እንደሚመጣ ቢያውቅ ኖሮ ባለቤት ተዘጋጅቶ ይጠብቅ ነበረ ነው አይደል የሚለው። እና ሁልጊዜም ዕለት ዕለት ሙታንን ስናይ፣ ነፍሳቸው ከስጋቸው የተለዩ ሰዎችን ስንመለከት የእኛንም ሞት ማስታወስና ዕለት ዕለት ዝግጁ ሆኖ መጠበቅ ነው እንጂ አሁን በሞቱት ሰዎች ጌታ ሙታንን ሙታን ይቅበሯቸው ብሏል። አሁን ግን ሞት የለብንም፣ በክርስቶስ የሆነ ዘላለማዊ ሕይወትን አግኝተናልና ደሜዋ እህታችንም ማለት ነው። አሁን ልክ ይሄ የዘላለም ሕይወትን መንገድን ሰው በሃይማኖት መኖር፣ በምግባር መኖር፣ በእምነት መጽናት አለበት። ከነዚህ ነገሮች ከራቀ ነው ሰው ሞተ የሚባለው። ለምሳሌ ቅዱስ ጳውሎስ የኃጢአት ደሞዙ ሞት ነው ይላል። ሰው በቁም እያለም ይሞታል እኮ፣ ነፍስ ከስጋው ተለይቶ ብቻ ሳይሆን እየኖረ የሞቱ ሰዎች አሉ። ጥፋትን፣ መገዳደልን፣ መጠላላትን የሚሰብኩ ሰዎች እኮ እነዚህ ሰዎች በቁማቸው የሞቱ ናቸው። እና እኛ ከነሱ እንዳንቆጠር ሁለተኛው ሞት ዘላለማዊ ሞት ነው። ከገቡ መውጣት የሌለበት ዘላለማዊ ሞት እንዳይጠብቀን በክርስቶስ ሆነን ክርስቶስን መስለን እንደ ክርስቶስ ሆነን በዚህ ህይወት ያለውን ህይወታችንን መኖር ነውና አሁን ራሳችንን ገምግም። ማነን? የትነን? እንዴት ነን? እንሞታለን። So ስለምሞት ምን ላድርግ? ወይም ደግሞ ነፍሴ ከስጋ ስትለይ መግቢያ ሁለት ምርጫ አለው። አንደኛው ውሃ ነው፣ አንደኛው ደግሞ እሳት ነው። ወይንም አንደኛው ዘላለማዊ ህይወት ነው፣ አንደኛው ዘላለማዊ ሞት ነው። ምርጫችን በእጃችን ላይ ነው ያለው። እንዴት? በመዘጋጀት። እንዴት ነው የምንዘጋጀው? አንድም በክርስቶስ መኖር፣ በሃይማኖት መኖር፣ አንድም ይሄ የመዳን ትምህርት አለ አይደል? ብዙ ጊዜ የምትከራከሩበት እነ ደሜ፣ እግዚአብሔርም ደግሞ ወደዚህ እውነት አምጥቶ ከለ ሰው እንዴት ነው የሚድነው ስንል የመጀመሪያው በክርስቶስ ኢየሱስ በማመን ነው። ከዛስ ምስጢራትን በመቀበል ነው። ከዛስ በጎ ምግባርን በመስራት ነው። እና እነዚህን ሶስት ነገሮችን ባለማጣት ጌታ ቅዱስ ጳውሎስ እኮ ብኖርም ብሞትም ለክርስቶስ ጥቅም ነው ነው ያለው። እና እኛ የሰው ልጆች በዚህ ምድር ላይ ስንኖር መኖራችን ለእግዚአብሔር መንግስት፣ ለክርስቶስ መንግስት ጥቅም መሆን አለበት። ምክንያቱም አሁን በህይወት እያለን ወራሾች አድርጎናል። ሁላችንም እኮ አሁን በዚህ በእኛ ቤተክርስቲያን አስተምሮ ምንድን ነው? ወራሾች ናችሁ ነው አይደል የሚለው ቅዱስ መጽሐፍ። ወራሾች ነን። ምንድን ነው የምንወርሰው? የዘላለሙን መንግስት ነው የምንወርሰው። ያንን የዘላለም መንግስት ማን ነው የሚያወርሰን? ጌታ ኢየሱስ ያወርሰናል። እንዴት? በሱ ስለሆነን፣ የእሱ ስለሆነን ማለት ነው። ስለዚህ ሁላችንም በሱ ሆነን፣ የእሱ ሆነን፣ እሱን መስለን ዘላለማዊ ሕይወትን እንድናገኝ አምላካችን ይርዳን። እህታችንም ከአባትሽ አንቺ ተማሪ፣ ወደ ዘላለም ሕይወት መንገድ እንድትመጪ በዚህ አጋጣሚ እኔም በዚህ አጋጣሚ ጥሪ ያቀርብልሻለሁ እህቴዋ። በእርግጠኝነት የእረፍት ሕይወት፣ የደስታ ሕይወት፣ የሰላምን ሕይወት፣ ይኸው እኮ ባልሽ እኮ ፊቱ ወስቷል፣ አምሮበታል። ይህ የሆነው እኮ ክርስቶስን ስላገኘው ነው። እና እህታችን አንቺም ደግሞ ወደዚህ እውነት እንድትመጪ፣ ወደዚህ መባረክ እንድትመጪ፣ ዘላለማዊ የሆነውን ሞት እንዳያገኝሽ በክርስቶስ የሆነውን ዘላለማዊ ሕይወት እንድታገኚ በፍቅር ጠይቅሻለሁ።
አይ ነው።
እህታችን እንግዲህ ብዙ መምህራን ብዙ ሰባኪያን ይኖራሉ በእርግጠኝነት። እነሱ ደግሞ እውነት የሆነውን ነገር በደንብ ይነግሩሻል። ወንድሜም ደግሞ ደምረው ይነግርሻልና እኛ ሁላችን የክርስቶስ አካሎች ነን፣ ቤተሰቦች ነን። እርሱ ሞትን በሕይወት አሸንፎልናል። ስለዚህ እኛም ከእርሱ ጋራ በሕይወት ለዘላለም በበጉ ፊት የምንኖር ነንና ይህንን ነው የምለው፣ እንዳላበዛ እንዳልሰለች። እህቴም ወደዚህ እውነት፣ ወደዚህ ሕይወት፣ ወደዚህ እረፍት እንድትመጪ በፍቅር፣ እውነቴን ነው፣ በክርስቶስ ፍቅር እጠይቅሻለሁ። ደግሞ እንወድሻለን፣ ደግሞ እናከብርሻለን። ልክ እንደ ወንድማችን እንደ ደም የእሱ ስለሆንሽ ደግሞ በጣም ደስ ይለናል። በእርግጠኝነት የአንቺን ትህትና የአንቺም ደግሞ የተከፈተ ልብ ስላለሽ ነው ዛሬ screen ፊት ቆመሽ ከደሜ ጋር ሆነሽ ከኛ ጋር እየተወያየሽ እየተመካከርሽ እየተጽናናሽ ያለሽው። ለማንኛውም መጽናናት በጌታ ነው። ጌታ ኢየሱስ እርሱ ያጽናናሽ። በርቺ ለማለት እወዳለሁ። እግዚአብሔር ይባርካችሁ።
አሜን። እሺ፣ እኔ ላናግራችሁ እስከዛ ችግር የለም፣ አናግራቸዋለሁ። Okay, thank you፣ እግዚአብሔር ያክብርልኝ። በእውነት የሚገርም ወንጌል ነው እየተሰበከ ያለው፣ ገብቷቸዋል። በአንድም በሌላም ሁላችንም ማድረግ የሚገባ ምንድን ነው? የክርስቶስን ወንጌል ለሰዎች ነግረን፣ ገባችሁ፣ እውነታውን መረዳት። አሁን አይታችሁ ከሆነ ቅድም ጠዋት ላይ ቤተ ክርስቲያን ነበርኩና እግዚአብሔር እዛ ቦታ ላይ ሆኜ ወደ ውስጥ ያመጣ ቃል ነበረ። ቲቶ 3 ከ3 እስከ 5 ያለው ቃል። አሁን ይህ ቃል የእውነት ነው ብላችሁ ይህን ቃል ልክ የጴንጤ የፕሮቴስታንት አድርገው የሚያስቡ ሰዎች አሉ። አይደለም፣ አይደለም። ይሄ ቃል የእኛ ቃል ነው። መጽሐፍ ቅዱሳችን ላይ 80 አሐዱ ላይ የተቀመጠ ቃል ነው። ቤተ ክርስቲያን የምታምንበት ቃል ነው። ልክ የሆነ ስለ ኢየሱስ የሚያወራ ቃል ኦርቶዶክስ እንደማትቀበል አድርጋችሁ የምታስቡ ሰዎች አላችሁ። No፣ ስህተቱ ይሄ ነው። ስህተቱ ይሄ ነው። አያችሁ አይደለም? እኔ አሁን በድፍረት ወንጌልን ስናገር፣ ኦርቶዶክሳዊ የሆነ አስተምሮ ያለውን ወንጌል ስናገር ምንም አልፈራም። ጊዜ ሁኔታ እኔ እየተተኳኮስኩ እየተተኳኮስኩ ማለት ነው። አጠገብ ያለው ሰውዬ ወንጌል ካልገባው እነግረዋለሁ ከመሞቱ በፊት፣ ገባችሁ? ከመሞቱ በፊት። ለምን መሰላችሁ? ይሄ ትሬንድን ያየሁትኝ ጴንጤ ስለነበርኩ ነው። ገባችሁ? ጴንጤ ስለነበርኩ ነው ይሄን የምነግራችሁ። ያው ሰምታችኋል፣ እሷ እንኳን ስትናገር ማለት ነው። እርግጥ የጓደኞቼ ምክር ይገባኛል። ከሀዘኔታ፣ ከእሷ ሁኔታ፣ እሷን ለማጽናናት ካላቸው ሁኔታ የሆነ ጭቅጭቅ በሚመስል መልኩ አይደለም። አይታችኋል። እነሱ ከዛ አዝነው ነው። ያው ለእኔም ለእኔ እናቴም ወንድሜ ያያም ለእኔ አዝነው ነው። ግን እኔ ደግሞ ረሃብ አለብኝ። ሰዎች እውነታውን ተረድተው፣ የኦርቶዶክስን አስተምህሮ ተረድተው እንደገና ከወጡበት ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሰው እውነት እንዴት ደስ እንደሚል ዛሬ በቅዳሴ ሰዓት ላይ የክርስቶስ ኢየሱስን አስታራቂነት ከቤተ ክርስቲያን ስታዳምጡ እንዴት ልባችሁ shock እንደሚያደርግ፣ shock ነው የሚያደርገው። ያው ቢኒ ይነግራችኋል። በኪዳን ጸሎት ላይ የተደረገ ንባብ የሚገርም ነው፣ የሚገርም ነው። ይህንን እውነታ ለሕዝብ ካላሳወቅን፣ አጋጣሚውን ጠብቀን ካልነገርን እኮ፣ ገባችሁ፣ ነፍሳት ተቦጫጭቀው ተቦጫጭቀው እውነታውን ሳያውቁ ይሄዱብናል። ለሌላ ምንፍቅና ለዓለም ውስጥ የቱ ጋር እንደሚቀመጡ ግራ ተጋብተው ይሄዱብናል፣ ይሄዱብናል። ይህን ነው ማስተካከልና arrange ማድረግ ያለብን። ለዚህ ነው ረሃቤ እሷን እዚህ ጋር አድርጌ ወንጌል እንድትሰማ፣ የኦርቶዶክስን አስተምሮ ወንጌል። ነገ እኮ ላትገባ ትችላለች። እኔ አጋጣሚውን ተጠቅሜ just እንግዲህ ውስጧ ላይ ያለውን ነገር አውቃለሁ። በአካል እኮ ተገናኝተን እንነጋገራለን። ተነጋግረን ያላትን decision አውቀዋለሁ። ከኔ በላይ ደግሞ እዚህ ጋር ያለው ነገር ከሰማች በኋላ ምናልባት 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 ነገ የመዳን ቀን እንዲሆንላት፣ አይ ከምትል ከሆነ ደግሞ እንግዲህ ያው እግዚአብሔር አዋቂ ነው። አሁን እንግዲህ መምህር ቢኒም ሰምታችኋል። ከአባታችን እንግዲህ ከቆሞስ ማርቆስ ጋር ሆነን አብረን አንድ ላይ ሆነን ቤት እንጎበኛታለን። የሚሆነው ይሆናል። እግዚአብሔር መልካም ነው። ገባችሁ? እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው ይላል። እኔ ረሃቤ እኔ ተሸውጄ እንደወጣሁኝ፣ ገባችሁ? ከዚህ ቤተክርስቲያን አስተምሯ ልክ አይደለም ብዬ እንደምሳደበው እንደነበርኩኝ፣ ያን ስድብ ደግሞ እግዚአብሔር አስጥሎ ልቤን ከፍቶ አእምሮዬን ከፍቶ ወደዚህ ቅድስት ቤተክርስቲያን እንደቀላቀለኝ ልክ እንደኔ ሁሉም ብርሃናቸው እንዲበራላቸው የልቦናቸው ዓይን እንዲከፈት ምኞቴ ነው፣ ረሃቤ ነው። ገባችሁ? ረሃቤ ነው። መረዳት ያለባችሁ ማለት ነው። ገባችሁ? ረሃቤ ነው። አሁንም ወደፊትም መቼም ነው የምላችሁ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ላይ ምንም አይነት እንከን ሊያወጣ የሚችል አካል አይኖርም። በጣም infallible Holy Bible ማለት፣ infallible ከሆነ Holy Bible በተአምር እንከን የሚያወጣ ሰው አይኖርም። ይህን እውነታ እሷ እንድትረዳና accept እንድታረገው ነው። እንደዛ ነው ወገኖቼ፣ እንጂ እኔ የሆነ murderer ሆኜ ሳላስብ ቀርቼ ምናምን አይደለም። Even though አሁን እንኳን እዛ የወላጇ አባት ባለበት ቦታ ላይ፣ ባሉበት ቦታ ላይ አሁን አሁን በምሽት ወንጌል ይሰበካል። So that እኛ ኦርቶዶክሳውያን ለምን ለባለቤቴ ወንጌልን አንሰብክላትም? ለምን? ምን ችግር አለው? የማዳን ወንጌል ብንነግራት ብንነግር ምን ችግር አለው? እነሱ ተፈቅዶላቸው እኛ የማይፈቀድልን ምንድን ነው? ወንጌል እኮ ሁኔታ አይጠብቅም። የእውነቴን ነው የምላችሁ። ወንጌል ሁኔታ አይፈቅድም፣ አይፈልግም። ባለን አጋጣሚ እየተደበደብን፣ ድንጋይ እየወረደብን፣ እየታረድን፣ ገባችሁ? እውነተኛ የሆነውን የቤተክርስቲያናችንን አስተምሮ አደባባይ ላይ ማስጣት አለብን፣ መናገር አለብን። በይሉንታ ከዚህ በኋላ ህዝቤ አይበላም። እግዚአብሔር አዋቂ ነው ብዬ ህዝቤን አላስበላም። የእግዚአብሔር አዋቂነት በእኔ ነው የሚገለጠው፣ በደምረው ነው የሚገለጠው። እግዚአብሔር አዋቂ ነው ሲል እግዚአብሔር አዋቂነቱን በአንተ ነው የሚገልጠው። ገባ? እግዚአብሔር ሰውን ሲያስመልጥ በአንተ ነው የሚያስመልጠው። እና በዛ ነው።
ደሜ።
የመጨረሻ መልእክት ላውረድ ልውረድ።
መምህርዬ ደህና ነህ ወይ? እንዴት አለ?
ኧረ መናገር ስላለ እንግዲህ በደንብ
ሰላም ላንተ።
እንዴት
ተመችቶኛል።
ደህና ነህ ወይ? እንደምን አለ? ቃለ ሕይወት ያሰማልን። በእውነት
ሰላም ነው።
እግዚአብሔር ይመስገን። በሕያው ቃሉ አረስርሰናልና እግዚአብሔር ይባርክ። ትቀጥላለህ፣ እንዳትወርድ ተናግረህ እንዳትሄድብን ነው። እኔ ደሜ 2 ደቂቃ ብቻ ስጠኝ። ዛሬ በቅድስት ቤተክርስቲያናችን ስንክሳር የንጉስ ሕዝቅያስ እረፍት ነው። ደሜ፣ ኢሳያስ ላይ ያለው ንጉስ አወቀው፣ የይሁዳው ንጉስ፣ የይሁዳ ንጉስ ሕዝቅያስ ታስታውሳለህ ታሪኩን? ምንድን ነው አሁን ከምንለው መሰረታዊ ዓላማ ጋር ምን ይገናኛል መሰለህ ደሜ? እህቴም ካለች በደንብ ትስማ። ይሄ ከእግዚአብሔር ጋር በቅንነት የሄደ ሰው ነው ንጉስ ሕዝቅያስ። በጣም በቅድስና፣ በፍቅር፣ በፊቱ በእውነት በቅንነት የሄደ የነበረ፣ እግዚአብሔርን ደስ በማሰኘት የሚኖር ሰው ነበረ ንጉስ ሕዝቅያስ። ለሞት እስኪደርስ ታመመ። ኢሳያስን ላከና እግዚአብሔር ትሞታለህ፣ በሕይወት አትኖርምና ቤትህን ምን በላለሁ አስተካክላለሁ። ምንድን ነው የፈለግኩት ዓላማ? ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን አንዴ በክርስቶስ ኢየሱስ ድነናል ጸድቀናል ብለው እጅና እግራቸውን አጣጥፈው አልተቀመጡም። ንስሐ ስለሚበድሉ ንስሐ ይገባሉ። ድኛለሁ፣ በቃ ጌታ አንዴ ደሙን አፍሶልኛል፣ ስጋውን ቆርሶልኛል፣ ጸድቻለሁ፣ ጸድቄያለሁ የሚለው በወንጌል አይሰራም። በቅዱሳን መጻሕፍት ቦታ የለውም። ለምን እንበድላለን? ሰዎች ነን። ትሞታለህ፣ በሕይወት አትኖርም አሉ። ይህን የሚያክል ታላቅ በቅንነት የተመላለሰ ሰው ንስሐ ገባ። የንስሐ እድሜ ተጨመረለት። እንሂድ የራዕየ ዮሐንስ ምዕራፍ 2 ላይ የኤፌሶኑ ቤተክርስቲያን አለቃ በጣም የሚደንቅ ሰው እኮ ነው። በጣም ትልቅ ሰው እኮ ነው። ፌቤፌል ይባላል ስሙ። ምንድን ነው ያለው እግዚአብሔር ኢየሱስ ክርስቶስ? ስራህን አውቃለሁ፣ ትዕግስትህን አውቃለሁ እያለ ዝቅ ይልና እኔ የምፈልገው ቁጥር 5 ላይ ነው። ከወዴት እንደወደቅክ አስብ አለው። ይህን የሚያክል ትልቅ ሰው፣ mute አድርጉልኝ ቅድስቴ። ምን አለ? ይህን የሚያክል የቤተ ክርስቲያን አለቃ፣ ጌታ ነው ተናጋሪው፣ ልብን ኩላሊትን የሚመረምረው። ከወዴት እንደወደቅክ አስብ። አልዳነም እንደ ይሄ ሰው? ከዚያስ ምን ንስሐ ግባ፣ አለበለዚያ ንስሐ ባትገባ የቀድሞ ስራን ባትሰራ ፈጥኜ እመጣብሃለሁ፣ መቅረዝህንም
ንስሐ እንዴት ነው የሚገባው? እያዳመጥኩ ነው።
መቅረዝህንም ከፊት ለፊት እወስዳለሁ አለው። እንዴ፣ ከሰባቱ አብያተ ክርስቲያናት የአንዱ የኤፌሶን ቤተክርስቲያን አለቃ፣ በግዕዙ መልአክ ይለዋል። መልአክ ማለት አለቃ ማለት ነው። ምንድን ነው? አልዳነም ወይ? አልጸደቀም ወይ? እንዴት ከወዴት እንደወደቅክ አስብ ይለዋል ጌታ። ንስሐ ግባ፣ ንስሐ ካልገባስ ፈጥኜ እመጣብሃለሁ፣ መቅረዝን ከቦታ አነሳብሃለሁ አለው። ቅዱሳን ሐዋርያት ይቅበዘበዙ ነበረ፣ ድነዋል እኮ ሐዋርያት። ነገር ግን ዕብራውያን 11:33 ጀምሮ እንደምንመለከተው ዓለም አልተገባቸውምና በረሃ ለበረሃ ፍርክታ ለፍርክታ ተንከራተቱ ይላል። ድነናል ጸድቀናል ብለው እግርና እጃቸውን አጣጥፎ መቀመጥ አቅቷቸው ነው። እስከ መጨረሻው መጽናት አለብን ለመዳን። ድህነት ሂደታዊ ነው። ስለዚህ ልክ እንደ ንጉሥ ሕዝቅያስ እንሞታለን፣ በሕይወት አትኖርም፣ አንተም ደሜ እኔም ካህኑም ሊቀ ጳጳሱም ፓትርያርኩም በሕይወት ያለ ሁሉ ንስሐ ካልገባ መቅረዙ ከፊቱ ላይ ይወሰዳል። ጻድቃን ሰባት ጊዜ ይወድቃሉ፣ ደግሞ ምን ይላሉ? ይነሳሉ ስለሚል ራሱ ጌታ ነው የነገረን። የሉቃስ ወንጌል ምዕራፍ 15 ላይ ንስሐ ከማያስፈልጋቸው 99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጥእ ሰው መላእክት ራሱ ሐሴት ያደርጋሉ። ጻድቃን ራሱ ይበድላሉ ማለት ነው። ጻድቃን ተብለው በሰው አይደለም ጻድቃን የተባሉት፣ በጌታ በክርስቶስ ኢየሱስ ጻድቃን ተብለው በቅድስናቸው ተመስክሮላቸው ሰዎች ስለሆኑ ንስሐ ካልገባችሁ ትሞታላችሁ፣ ከእኔ ጋር ህብረት የላችሁም አላቸው። 10ሩ ደናግላንን ተመልከቱ። አምስቱ ልባም አምስቱ የዳኑ ናቸው። 10ሩ በነገራችን ላይ ትርጓሜው ረዥም ስለሆነ ወደዛ አልገባም። 10 ደናግላን ምን ማለት እንደሆነ፣ 10ሩም ግን በጌታ ያመኑ የዳኑ ናቸው።
አምስቱ ሰነፉ። በማሰሯቸው ዘይት አልነበረ፣ መብራት አልያዙም። ከዛስ ዘይት ግዢ ሲሄዱ ምንድን ነው የሆነው? ዘይት ግዢ ሲሄዱ ምንድን ነው የሆነው? ደጃፉ ተዘጋ። መጠው ጌታ ሆይ ክፈትልን ያሉት አላውቃችሁም። ጨካኝ ሆኖ ነው ጌታ? እውነት የማያውቃቸው ሆኖ ነው ጌታ? እስከ መጨረሻው ካልጸናን በጌታ ሆነን አንድንም። ትልቁ ሐዋርያ ሐዋርያው ቅዱስ ጳውሎስ ዕዳ አለብኝ እያለ ሲያለቅስ እንሰማዋለን። የምን ዕዳ ነው ያለበት? ዕዳው ተከፍሎለታል እኮ አይደለ? ዕዳ አለብኝ ይላል። ስለዚህ እስከ መጨረሻዋ ህቅታ ድረስ ካልጸናን ካልበረታን የሕይወትን አክሊል አንቀበልም። ስለዚህ እያንዳንዳችን ሞት አለብን፣ እንሞታለን፣ በሕይወት አንኖርም። ስለዚህ ንስሐ ገብተን ጌታን ቅድም መምህር የቃለ ሕይወት ያሰማልና እንዳለው ድንገት ጌታ ስለሚመጣ ድንገት መጥቶ መቅረዛችንን እንዳይወስድ በጌታ ስለሆንኩኝ ደሙ ስለፈሰሰልኝ በመስቀል ላይ ጡ ብሎ አንድ ሁለት ሶስት ብሎ ቆጥሮ ካሳ ከፍሎልኛል ብለህ እጅና እግርን አጣጥፈህ የምትቀመጥ አይደለህም ወገኔ፣ ንቃ። የእውነት ወንጌል እስከ መጨረሻው መጽናት ነው። ለቤዛ ቀን የታተምክበትን ቅዱሱን መንፈስ ጠብቀ መኖር ነው። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ እንዳታሳዝኑ አደራ ይላል። አደራ ነው የሚለው ሐዋርያው ቅዱስ ጳውሎስ ኤፌሶን 4:30 ላይ። እግዚአብሔር የሚባላ እሳት ነው። ሰይፍ አለ፣ ይመዛል። በቃ ጸድቄያለሁ ድኛለሁ ብለን የምንቀመጥ አይደለንም። በመከራ የምንመስለው ከሆነ በክብር እንመስለዋለን። የተጠራ ነው ስለ ስሙ መከራ ልንቀበል ጭምር እንጂ ክርስቲያን ለመባል የጌታ ነኝ፣ ጌታ ድኖኛል፣ ጸድቄያለሁ ብለን ደረታችን ነፍተን ልንኩራራ አይደለም። ስለዚህ በስሙ ያመኑ ቅዱሳን ራሱ መስቀሉን ተሸክመው ተከትለውት በመከራ መስለውታል። ስለዚህ እንደ ክርስትና ክርስቶስን መምሰል ያስፈልጋል በመከራ። ቅዱስ እስጢፋኖስ ምን አድርጎ ነው የተወገረው? በዛ መወገር በዛ መከራ ውስጥ ግን ማንን ነው ያገኘው? ጌታን ነው ያየው። ክርስቶስን ነው የተመለከተው። ቤተሰቦች ወንጌል እውነተኛ ወንጌል ይሄ ነው። መከራ ያልተቀበለ ሐዋርያ የለም። ጸድቅ ያለው ብሎ እጅና እግሩን አጣጥፎ የተቀመጠ የለም። ስራ ያስፈልጋል። እንደየስራው መጠን ከፍሎ ዘንድ እመጣለሁ ስላለ ጌታ የጽድቅ ስራ ያስፈልጋል። ዘይት የተባለ ስነ ምግባር፣ መብራት የተባለ ሃይማኖት ያስፈልገናል። ወገባችንን ታጥቀን ነው ጽድቅን ተጫምተን ዝናራችን ይዘን ነው ልንጠብቀው የሚገባው እንጂ በቃ ጌታ አምኛለሁ ድኛለሁ ብሎ መቀመጥ የለም። ይሄ ወንጌል አይደለም፣ ወንጀል ነው። ተወዳችሁ ቤተሰቦች፣ ስለዚህ የወደቅን እንድንነሳ፣ የራቅን እንድንቀርብ፣ ንስሐ እንድንገባ፣ በቅዱስ ሥጋውና በክቡር ደሙ ከክርስቶስ ኢየሱስ ጋር ዳግም እንድንታረቅ የእርሱ አምላካችን መልካም ፈቃዱ ይሁንልን። ስለ ኪዳኑ ደሜ ሌላ ቀን ፕሮግራም ትይዝልኝና ኪዳኑን በደንብ አድርገን ዘርዝረን እንማማራለን። እግዚአብሔር አምላክ በድጋሚ አጽናሽ እህት ዓለም። አመሰግናለሁ።
አሜን። መምህር ቢኒ።